بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል አሕቃፍ አያ ወይም አንቀጽ 15 ጀምሮ እስከ አያ ወይም አንቀጽ 27 ድረስ 26 ድረስ እንመለከታለን ኢንሻአላህ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين. ووصينا الإنسان بوالديه إحسانا. የሰው ልጅ አደራ ብለነዋል አለ አላህ ስብሓነሁ ወተዓላ ቢዋሊደይሂ ወላጆቹን ኢሕሳና ደግ እንዲውልላቸው። ይሄ የአላህ ስብሓነሁ ወተዓላ አደራ ነው። ከአላህ ስብሓነሁ ወተዓላ እዝነቱ ከራሕመቱ ልጆች ለወላጆች ጥሩ እንዲሆኑ አዘዘ፣ ግዴታ አደረገ። ምክንያቱም እነዚህ ወላጆች በልጅነት ያ ልጅ አቅም በሌለው ጊዜ የረዱ ስለሆነ፣ ስለዚህ ለወላጆች ጥሩ መዋልን ግዴታ አደረገ አላህ ስብሓነሁ ወተዓላ። ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና፣ ለወላጆቹ ጥሩ እንዲሆን የሰው ልጅ አደራ ብለነዋል። ሐመለትሁ ኡሙሁ ኩርሃን ወወደዐትሁ ኩርሃ። እናትየው ይህንን ልጅ በችግር ተሸከመችው። በእርግዝና ወቅት እናት በጣም ብዙ ችግሮችን ነው የምታሳልፈው፣ በአካልም በመንፈስም። አላህ ስብሓነሁ ወተዓላ ያንን ፍጥረት የፈጠረውን የሚያውቅ ጌታ የእሷን ችግር በቁርአን ጠቀሰላት። ሐመለትሁ ኡሙሁ ኩርሃ፣ እናትየው ያንን ልጅ በችግር አረገዘችው፣ ተሸከመችው በሆዷ። ወወደዐትሁ ኩርሃ፣ በምትወልድበትም ጊዜ በችግር ወለደችው። ምጧን እንዴት እንደምትወልድ የምታየውን ያየችውን ስቃይ ዋጋ ሰጥቶ አላህ ስብሓነሁ ወተዓላ ጠቀሰላት በቁርአን እርግዝናዋን መውለዷን። ወሐምሉሁ ወፊሳሉሁ 30 ሸህራ፣ እርግዝናውና አጥብቶ ማብቃቱ በአጠቃላይ 30 ወር የሆነን ከወለደችም በኋላ ማጥባቷንም ጠቀሰላት አላህ ስብሓነሁ ወተዓላ። ወፊሳሉሁ ፊ ዓመይን አለ አላህ ስብሓነሁ ወተዓላ በሌላ አየት። አንድ ህፃን ጡት የሚያበቃበት በ2 ዓመት ነው። 2 ዓመት 12 24 ወር ነው። እዚህ ላይ አላህ ስብሓነሁ ወተዓላ እርግዝናውን እና እንደዚሁም ደግሞ የሚጠባበትን ደምሮ 30 ወር 30 ሸህራ 30 ሸህራ 30 ወር ነው ብሎ አላህ ያስቀመጠው። እኛ የምናውቀው 9 ወር ነው የምታረግዘው እናትየው። 9 እና 24 ወር ደግሞ ሲደመር 33።
33 ወራቶች ናቸው። አላህ ስብሓነሁ ወተዓላ ግን 30 ወር ነው አለ። ይህም ታዲያ የሚያመላክተው ሙሉ ማጥባትን ለምታጠባ ሴት 2 ዓመት ነው ብሎ ሲያስቀምጥልን ሁለቱን ዓመት 24ቱን ከ30 ስንቀንስ 6 ወር ይቀራል። 6 ወር አነስተኛው የእርግዝና ወቅት ነው። አነስተኛው የእርግዝና ወር 6 ነው። ከዛ በታች ያለ ልጅ ይሞታል፣ ይጨናገፋል እንጂ አይወለድም። አነስተኛውን ጠቅሶ አላህ ስብሓነሁ ወተዓላ ያንን ደግሞ የምታጠባትበትንም ጠቀሰ። 30 ወራቶች። ወሐምሉሁ ወፊሳሉሁ 30 ሸህራ ሐታ ኢዛ በለገ አሹደሁ ወበለገ 40 ሰነተን ቃለ ረቢ አውዚዕኒ አን አሽኩረ ኒዕመተክ። ታዲያ ሐታ ኢዛ በለገ አሹደህ ለአቅመ አዳም ደርሶ አእምሮ ሙሉ የሆነ ጊዜ፣ ወበለገ 40 ሰና ከዛ ደግሞ 40 ዓመት የሞላው ጊዜ። ለአቅመ አዳም እና አእምሮ ሙሉ መሆን ስንተኛው ዕድሜ ላይ በሚለው ዑለማዎች ኺላፎች አላቸው። ኢብኑ አባስ ረዲየላሁ ተዓላ አንሁማ 18 ዓመት ነው ያሉት። 18 ዓመት አእምሮውን ሙሉ ይሆናል፣ ይበስላል፣ የራሱን ህይወት በራሱ መምራት የሚችልበት ዕድሜ 18 ነው ብሎ አሉ ኢብኑ አባስ። ኢጅቲሃድ ነው ከራሳቸው። ሌሎቹ ደግሞ 33 ዓመት ነው። ሌሎቹ አይ ያው 40 ዓመቱ ነው ያሉ አሉ። 40 ዓመት ለሚለው ግን አላህ ስብሓነሁ ወተዓላ ሐታ ኢዛ በለገ አሹደሁ ጠንክሮ የጥሩ የሙሉ አእምሮ ባለቤት ከሆነ በኋላና 40 ዓመት ሲሞላው ነው ያለው። እና 40 ዓመት ሲሞላት ዋ የምትለዋ ሙጋየራ ነች። ስለዚህ ተጨማሪ ሌላ ዘመን ነው የጠቀሰው አላህ ስብሓነሁ ወተዓላ። ስለዚህ ሁለቱ የተለያዩ ናቸው። አእምሮ ሙሉ የሚሆንበትና 40 ዓመት የሚሞላበት ወቅት የተለያዩ ናቸው። ታዲያ አላህ ስብሓነሁ ወተዓላ ይሄ ሰው አእምሮው በስሎ ጥሩ የማገናዘብ ችሎታው ላይ ደርሶ ከዛም አልፎ 40 ዓመት ከሞላው በኋላ አለ ይሄ የአላህ ባሪያ። ሰበቡ ኑዙሉ ይቺ አየት የወረደችበት አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ነው ብለው የዘገቡም አሉ። ነገር ግን አያዋ አጠቃላይ ነች። ሰበቡ አንድ ቢሆንም ነገር ግን ሁሉንም ሰው የምታጠቃልል ነች፣ ዓም ነች። ይህ ሰው ምን አለ? ቃለ ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለያ፣ ጌታዬ ሆይ ምራኝ፣ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለየ፣ በእኔ ላይ የዋልከውን ጸጋ እንዳመሰግን ምራኝ። ከራሱ ተነስቶ አንድ ሰው አመስጋኝ መሆን አይችልም፣ አላህ ለምስጋና ካልመራው በስተቀር፣ ለምስጋና አላህ ካልመራው በስተቀር ምራኝ ለዛ ብሎ ዱዓ አደረገ። ሙዓዝ ኢብን ጀበልን ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዳው ትከሻውን ይዘውት እወድሃለሁ ብሎ ፍቅራቸውን ገልጸውለት ከሰላት በኋላ እነዚህን ቃላቶች ማለትን እንዳትረሳ አሉት። አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስን ዒባደቲከ፣ ጌታዬ ሆይ አግዘኝ አግዘኝ፣ ዐላ ዚክሪከ አንተን እንዳስታውሰ፣ ወሹክሪከ እንዳመሰገነ፣ ወሑስን ዒባደቲከ ለአንተም ወይም አንተን በጥሩ ልገዛ አግዘኝ። እስቲዓና በአላህ ነው። ሁሏንም ነገር ኢያከ ናዕቡዱ ወኢያከ ነስተዒን ብለን አላህን እየተናገርን በቁርአን ውስጥ እንደዚህ ብለን እንድንል ያስተማረን ጌታ አንተን ብቻ እንገዛለን፣ ከአንተ ብቻ እገዛን እንለምናለን እያልን እገዛ ከሌላ ከለመን ተገቢ አይሆንም። በሁሉም በዱንያም ጉዳያችን በአኺራም በዲንም ጉዳያችን የአላህን እገዛ መለመን ሁሌ እስላማዊ ነው። قال رب أوزعني أن أشكر نعمتك التي أنعمت علي፣ በእኔ ላይ የዋልከውን ውለታ ጌታዬ ሆይ እንዳመሰግን ምራኝ። የአቡበከር ስዲቅ ነው ያሉት። ከሰሓቦቹ በተለየ ሁኔታ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ አባቱም እናቱም ልጆቹም ሚስቱም የሰለሙ እሱ ብቻ ነው። ሌላው ሰሓቦች በአጠቃላይ ወይ አባቶቻቸው ከፍረዋል፣ ወይ እናትየው ከፍራለች፣ ወይ ልጆቻቸው ከፍረዋል፣ ወይ ሚስቶቻቸው። ሙሉ ለሙሉ ወላጆቹ፣ ሚስቱ፣ ልጆቹ የሰለሙ የአቡበክር ስዲቅ ቤተሰብ ብቻ ነው። ከዛ ሁላ ማህበረሰብ ይሄንን ላመሰግንህ ጌታዬ ሆይ ምን አድርገኝ ምራኝ ብሎ ዱዓ አደረገ። ወዓላ ዋሊደያ በእኔም ላይ ብቻ ሳይሆን በወላጆቼም ላይ ለዋልከው ውለታ። ትልቁ ውለታ ደግሞ እስልምና ነው። ከእስልምና በላይ ጸጋ የለም። እስልምና የተሰጠው ሰው ትልቁ ጸጋ ተሰጥቶታል። እስልምና የተነፈገ ሰው ምንም ዱንያዊ ጥቃሞቱ ቢሟላለት እሱ የከሰረ ነው። ወዓላ ዋሊደይ ለወላጆቼም ለዋልክልኝ ውለታ ላመሰግንህ ምራኝ። ወአን አዕመለ ሳሊሐን ተርዳህ ደግሞም ደግ ስራ አንተ የምትወደውን እንድሰራም ምራኝ። وأصلح لي في ذريتي በዘሬም ወይም የኔንም ዘር ደግ አርግልኝ፣ ልጆቼን ደግ አርግልኝ። ደግ ማለት ለወላጆች ታዛዥ፣ ለአላህ ጥሩ ባሪያ መሆን ማለት ነው። አባት ወይም ወላጅ ልጆቹ ታዛዥ ሆነው የአላህ ባሪያ ከመሆን በላይ ከማየት በላይ የሚያስደስተው ነገር የለም። ልጅህ ካፊር ሆኖ ፕሮፌሰር ቢሆንልህ ምንም አያስደስትልህም። ወይም ደግሞ ልጅህ አመፀኛ ሆኖ ትንቢልህ የልጅ ብዛት ምንም አይጠቅምህ። ልጅህ ለአንተ ለወላጅ ታዛዥ ሆኖ የአላህ ንጹህ ባሪያ ሲሆን ከዚህ በላይ ደስታ የለም። የአይን ማረፊያ ናቸው ልጆች እንዲህ በሚሆኑበት ጊዜ። ታዲያ وأصلح لي في ذريتي ልጆቼንም ምን አርግልኝ? ጥሩ ልጆች ጥሩ ዘር አርግልኝ። ይሄም ወላጆች ለልጆቻቸው ዱዓ ማድረግ እንዳለባቸው ለልጆች፣ ምክንያቱም ልጆችንም ደግ የሚያደርገው የሚያስተካክለው አላህ ነው። እኛ በእርግጥ ሰበቡን እናደርሳለን። ሰበቡንም አድርሰን የምንመካው ግን አላህ ላይ ከአላህ ስብሓነሁ ወተዓላ እገዛ እንዲያደርግልን ልጆቻችን እንዲያቀናልን ደግ እንዲያደርግልን ልንለምንላቸው ይገባል። وأصلح لي في ذريتي إني تبت إليك እኔ ወደ አንተ ተመላሽ ሆኛለሁ፣ ከጥፋቴ ተመልሻለሁ፣ ከማጥፋት ተቆጥቤያለሁ፣ ተውባ አድርጌያለሁ፣ ንስሐ ገብቻለሁ። وإني من المسلمين እኔም ከምእመናን ነኝ ብሎ አለ ይህ ሰው። ከዚህም በመነሳት ዑለማዎች ምን ይላሉ? አንድ ሰው 40 ዓመት ከሞላ በኋላ እቺን አየት ቢተገብራት ይወደድለታል። እቺን አየት ቢተገብራት ይወደድለታል። ምን በማለት? ይህንን ዱዓ ማድረግ رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين። ተውባም ሊያደርግ፣ ወደ አላህም ሊመለስ፣ ከጥፋት ሊቆጠብ፣ ከምእመናንም ሊደመር፣ እንደዚሁም ደግሞ ለልጆቹ ዱዓ ሊያደርግ፣ ለወላጆቹ ደግ ሊውል። ለወላጆች ደግ መዋል ብዙ ጊዜ ሰዎች በህይወት እያሉ ብቻ ይመስላቸዋል፣ ወይም ደግሞ ገንዘብ መስጠት ብቻ ሊመስለው ይችላል። ስለዚህ የሀብታም ልጆች ብዙ ጊዜ አባቴ እኮ ወይም እናቴ ከእኔ ምንም አትፈልግም፣ እኔ ነኝ እንዳውም ከእነሱ የምፈልገው። እንዴት ነው ታዲያ ለእነሱ ደግ የምሆነው? ሁሉም በሚያስፈልገው መንገድ ነው ደግነትን የምናሳየው። ሀብት ያለው ወላጅ ሀብት አይደለም የሚያስፈልገው። የሚያስፈልገው እንዴት ነህ አባቴ፣ እንዴት ነሽ እናቴ ብሎ መጠየቅን፣ መዘየርን፣ ፍቅርን ማሳየትን፣ ይህን ነው የሚፈልጉት እነሱ። ያንን ማድረግ ነው። የተቸገሩት ደግሞ plus ያንን ችግራቸውን መቅረፍ ነው፣ ከጎናቸው መቆም በቻልን አቅም ማለት ነው። لا يكلف الله نفسا إلا وسعها፣ ከችሎታ በላይ ማንንም ነፍስ አያስገድዳትም። ግን በተሰጠን ቅድሚያ የምንሰጣቸው እርዳታ የሚገባቸው ወላጆች ናቸው። ወላጆች በህይወት ብቻ አይደለም የወላጆች ሐቅ የምናሟላው፣ ከሞቱም በኋላ ነው። ከሞቱም በኋላ ዱዓ እናደርግላቸዋለን። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል ከሶስት መንገዶች በስተቀር። ሰደቀቱን ጃሪያ፣ ቀጣይ የሆነችን ሰደቃ ጥሎ ያለፈ እንደሆነ፣ ቀጣይ የሆነች ሰደቃ መስጊድ ሰርቶ እንደሆነ፣ የውሃ ጉድጓድ ቆፍሮ እንደሆነ፣ ኸይር ስራ፣ የቲሞች ማሳደጊያ እዛ ውስጥ አስተዋጽኦ ያደረገ እንደሆነ፣ በእነዚህ በተባሉትና በሌሎች ከሱ ከሞቱ በኋላ የሚቆይ ሰዎች የሚጠቀሙበትን ነገር ጥሎ የሄደ ሰደቃ ጃሪያ ነች። አው ወለዱን ሳሊሑን የድዑ ለህ፣ ደግ የሆነ ልጅ ዘር ጥሎ የሄደ ምን የሚያደርግ ዱዓ የሚያደርግለት ማለት ነው። አባቴን ማርልኝ፣ እናቴን ማርልኝ የሚል። ለወላጆች ደግነት ጥሩነት በህይወት ብቻ አይደለም። ብዙ ጊዜ ሰዎች እፎይ ተገላገልኩ፣ አልሐምዱሊላህ፣ በህይወታቸው ጥሩ የጎደለባቸው ነገር የለም፣ ማድረግ የምችለውን ሁላ አድርጌላቸዋለሁ፣ ተገላገልኩ የሚሉ ሰዎች አሉ። አልተገላገልክም። ህይወትህን በሙሉ እስካለህ ድረስ ለነሱ ዱዓ ማድረግ ደግሞ ይሄ ደግሞ በጣም በላጭ ነው። በህይወት እያሉ ለራሳቸው የሚንቀሳቀሱ ይሆናል። ከሞቱ በኋላ ግን ምንም የሚሰሩት ነገር የለም። የገቢ ምንጫቸው አንተ ነህ። ስለዚህ ያ ኸይር ስራቸው ማስቀጠያ ልትሆን ይገባል። በህይወት እያሉ ከሞቱም በኋላ ለወላጆች ደግ መሆን። ወላጆች ሙስሊምም ሆኑ ሙስሊምም ባይሆኑ ደግ መዋልን ግድ አድርጓል አላህ ስብሓነሁ ወተዓላ። ወሳሒብሁማ ፊ ዱንያ ማዕሩፋ፣ በዱንያ በጥሩ ሁኔታ ተኗኗራቸው ብሎ አላህ ስብሓነሁ ወተዓላ አዟል። ታዲያ አላህ እዚህ ላይ ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና፣ ለወላጆች ደግን ማዋልን አደራ ብለናል ካለ በኋላ ወላጆች ብሎ እናትን ግን ጠቀሳት። እርግዝናዋን ስትወልድ እንደዚሁም የማጥባቷን ጉዳይ ሶስት ጉዳዮችን ጠቀሰላት አላህ ስብሓነሁ ወተዓላ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም መን አሐቁ ናሲ ቢሑስኒ ሱሕበቲ ተብሎ ሲጠየቁ፣ ከሰዎች እንዳው የበለጠ የማቀርበው ማን መሆን አለበት ተብሎ ሲጠየቁ ኡሙክ አሉ። ሱመ ኡሙክ ሱመ ኡሙክ፣ እናትህን እናትህን እናትህን፣ ሱመ አባክ፣ ከዛ አባትህን አሉት። ምክንያቱም የእናት ልፋት ሶስት እጅ ይበልጣል ከአባት። የማርገዝ ወንድ ልጅ አያረግዝም፣ የመውለድ ወንድ ልጅ አይወልድም ብሎ አይምጥም። እንደዚሁም ደግሞ የማጥባት ወንድ ልጅ አያጠባም። ይሄ ሁላ በእናት ላይ የመጣ ነው። እርግጥ ነው ከዛ ጋር ኑሮው እንዲቀጥል ለፍቶ የዳቦ ባለቤት እንጀራ የሚያቀርበው እሱ ነው። እሱንም አላህ ቆጥሯል። ቢዋሊደይሂ ለወላጆቻችን ደግ እንድንውል ነው። ነገር ግን እናትን ሶስት ጉዳዩን ጠቀሰ። ነቢዩም ዓለይሂ ሰላቱ ሰላም ከአራት እጅ ሶስቱን ለእናት ነው የሰጡት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ወላጆች ያለን ሰዎች አላህ ስብሓነሁ ወተዓላ ጸጋ በእጃችን ሰጥቶናል። ፊት ለፊታችን የጀነት መግቢያ ቲኬት ሰጥቶናል። እነሱ ላይ ጥረት እናድርግ። እነሱ ላይ ጥረት እናድርግ። አንድ ሰሓቢ ወደ ነቢዩ ዓለይሂ ሰላቱ ሰላም ዘንድ መጣ። ጂሃድ መውጣት እፈልጋለሁ አላቸው። ጂሃድ ወላጆች አሉት አሉ አሉት። አዎ አለኝ አለ። ፈፊሂማ ፈጃሂድ፣ እነሱ ላይ ጥረት አድርግ ሂድና አሉት። እሱ ነው የሚበልጥብህ። እና ወላጆች ያለው ሰው ሁለቱንም ወይም አንዱንም አላህ ስብሓነሁ ወተዓላ የሰጠው በአግባቡ ሊንከባከባቸው ይገባል። አልጀና ታሕተ አቅዳም ልኡመሃት፣ ጀነት በእናት እግር ስር ነው ያለችው። ሪዳላህ ፊ ሪዳ ልዋሊደይን፣ የአላህ ስብሓነሁ ወተዓላ ውዴታ በወላጆች ውዴታ ጋር ነው ያለው። ወላጆች በአንተ ላይ ተደሳቾች ከሆኑ አላህም በአንተ ላይ ተደሳች ነው፣ እወቅ። እነሱን ለማስደሰት ጥረት ባደረግኩ ቁጥር አላህ ይደሳብሃል። አላህ ይደሳብሃል። እና ለወላጆች ጥሩ መዋልን ያስተምረናል። أولئك الذين نتقبل عنهم أحسن ما عملوا ونتجاوز عن سيئاتهم في أصحاب الجنة وعد الصدق الذي كانوا يوعدون። እነዛ አለ አላህ ስብሓነሁ ወተዓላ እነዚህ ባህሪ ያሟሉ ከዚህ በዚች አየት የተጠቀሱት ለአቅመ አዳም ደርሶ አእምሮ ሙሉ ሆኖ 40 ዓመት ከሞላው በኋላ ዱዓ ያደረገ ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለይ፣ በእኔ ላይ የዋልከውን ጸጋ እንዳመሰግንህ ምራኝ፣ ወዓላ ዋሊደየ በወላጆቼም ላይ ብለው ያሉት የለመኑት የተማጸኑት በዛም ላይ ሆኖ የተገኙት፣ ወአን አዕመለ ሳሊሐን ተርዳህ ጥሩን ነገር አንተን የሚያስደስህ እንድሰራ ምራኝ፣ ወአስሊሕ ሊ ፊ ዙርየቲ በዘሬም ደግ አርግልኝ ዘሬንም፣ إني تبت إليك ወደ አንተ ተመልሻለሁ ንስሐ ገብቻለሁ፣ በመግባት ማለት ነው በመሆን ማለት ነው። وإني من المسلمين እኔ ከሙስሊሞች ነኝ፣ እኔ ከሙስሊሞች ነኝ። من المسلمين ከእነሱ ጋር ተደምሬያለሁ ብሎ ማለት ለሙስሊም ጸር ነኝ ማለት አይደለም። ከሙስሊም ጋር ተደምሬያለሁ ማለት ሙስሊሙ ላይ ሰይፍ አነሳለሁ ማለት አይደለም። ከሙስሊሙ ጋር ተደምሬያለሁ ማለት ሙስሊሙን የሚያከፋፍል ሰው ማለት አይደለም። ሙስሊም ጋር ተደምሬያለሁ እኔ ከሙስሊሞች ጋር ነኝ ማለት ሙስሊሞችን የሚያማ ማለት አይደለም። እኔ ከነሱ ነኝ ብሎ ማለት እኔ ለነሱ ስጋት አይደለሁም፣ እነሱም ለእኔ ስጋት አይደሉም። አንድ አካል ነን። መሰሉል ሙእሚኒን ፊ ተዋዱሂም ወተራሑምህም ወተዓጡፍህም ከልጀሰድ። ሙስሊሞች ምእመናን በመተዛዘናቸው በመተሳሰባቸው እንደ አንድ አካል ናቸው። እንደ አንድ አካል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እኔ ከሙስሊሞች ነኝ ሲል በአፉ አላህ የጠቀሰለት አካል ሆነ ማለት ነው። ይሄ እጅ ራሱን አይጠፈጥፍም። ይሄ እጅ እቺን አይን ጎርጉሎ አያወጣትም። ይሄ እጅ ይህንን ምላስ አይቆርጥም ማለት የዛን አካል ይጠብቃል ማለት ነው። ወኢኒ ሚነል ሙስሊሚን ማለት ከሙስሊሞች ነኝ ካልኩኝ ለሙስሊሞች የሚጠቅም ነገር አደርጋለሁ እንጂ የሚጎዳቸውን አላደርግም። ለሙስሊሞች ተስፋ እሆናለሁ እንጂ ለሙስሊሞች ስጋት አልሆነም ማለት ነው። እነዚህን ኡላኢከ አለ አላህ ሱብሓነሁ ወተዓላ፣ እነዚህ ኡላኢከ አለዚነ ነተቀበሉ ዐንሁም አሕሰነ ማ ዐሚሉ፣ የሰሩትን ደግ ስራ የምንቀበላቸው እነዚህ ናቸው አለ አላህ ስብሓነሁ ወተዓላ። አላህ ስራህን ተቀበለህ ማለት ይሄ ቡሽራ ነው፣ ትልቅ ብስራት ነው። ነተቀበሉ አሕሰነ ማ ዐሚሉ፣ የሰሩትን ደግ ስራ የምንቀበላቸው ናቸው። ወነተጃወዙ ዐን ሰይአቲሂም፣ የሰው ልጅ ሆኖ ደግሞ የሚያጠፋ የለም። አጥፊዎች ነን ሁላችንም። ነቢዩ ዓለይሂ ሰላቱ ሰላም እንደገለጹት ኩሉ በኒ አደመ ኸጣ፣ የሰው ልጅ ሁላ ምንድን ነው? አጥፊ ነው። ወኸይሩል ኸጣኢነ ተዋቡን፣ ከአጥፊዎች ግን ደግሞ ኸይረኞቹ ማን ናቸው? እነዛ ተውባ የሚያደርጉት ናቸው። ተውባ የሚያደርጉት ናቸው ማለት ነው። ኡላኢከ አለዚነ ተቀበሉ ዐንሁም አሕሰነ ማ ዐሚሉ ወነተጃወዙ ዐን ሰይአቲሂም። ስለሆነም ሰይአቸውን ጥፋታቸውን ደግሞ እናልፍላቸዋለን፣ ይቅር እንላቸዋለን አለ አላህ ስብሓነሁ ወተዓላ። ወነተጃወዙ ዐን ሰይአቲሂም ፊ አስሓቢል ጀና፣ ከጀነት ባልተቤቶች የሆኑ ናቸው እነዚህ። ወዕደ ሲድቅ አለዚ ካኑ ዩዓዱን፣ እውነተኛ የሆነ ቃል ኪዳን ቃል የተገባላቸው የነበሩትን የሚያገኙ እነዚህ ናቸው አለ አላህ ስብሓነሁ ወተዓላ። በተቃራኒው ደግሞ
والذي قال لوالديه أف لكما أتعدانني أن أخرج وقد خلت القرون من قبلي وهما يستغيثان الله ويلك آمن إن وعد الله حق فيقول ما هذا إلا أساطير الأولين.
ያ ደግሞ ወለዚ ቃለ ሊዋሊደይህ ለወላጆቹ ያለው ኡፍ ኡፍ ሁለት ፊደል ነች፣ ከቃልም በአፍ የምትወጣ ከዚህ ያነሰች ቃል ብትኖር ኖሮ አላህ ይጠቅሳት ነበረ። በእኛ በአማርኛ በእኛ ባልለው በአማርኛ ለምሳሌ እጭ ይላል። ምንድን ነው ሁልጊዜ የሚጨቀጭቀው? እጭ፣ ኡፍ፣ እፈይ አትበል ለወላጆች። ፈላ ተቁል ለሁማ ኡፍ፣ እፍ አትበል ብሏል አላህ ሱብሓነሁ። ታዲያ ይሄ ግን እንደዛ ያለ ነው ያለው አላህ ሱብሓነሁ ወተዓላ። ወለዚ ቃለ ሊዋሊደይህ ኡፍ፣ ኡፍ በሩን ዝጋ፣ ኡፍ ምንድን ነው የሚጨቀጭቁኝ? በሩን ክፈተው፣ ውሃ አቀብለኝ፣ ኡፍ ያለ። ወለዚ ቃለ ሊዋሊደይህ ኡፍ ለኩማ አተዒዳኒኒ አን ኡኽረጅ። ወደ ዲን ሲጠሩት ሞቶ መቀስቀስ አለ እኮ ልጄ እመን፣ እንደ ኑሮ ይሄ ብቻ አይደለም፣ እንደ ሞትክ አትቀርም ትቀሰቀሳለህ ብሎ ሲሉት አተዒዳንኒ አን ኡኽረጅ ሞቼ እቀሰቀሳለሁ ብላችሁ ትሉኛላችሁን? ወቀድ ኸለት ልቁሩኑ ሚን ቀብሊ ብዙ ምዕተ ዓመታት ያለፉ ህዝቦች አሉ ከኔ በፊት ብዙ ህዝቦች መቼ ተመለሱና ነው እኔ ተመልሼ የምቀሰቀሰው ይላል። እነሱ ያሉት ቅያማ ቀን ነው ይቀሰቀሳል ያሉት። አላህ የሚለን ቅያማ ነው። ያለፉት አልተቀሰቀሱትም፣ እኔ አልቀሰቀስም ማለት ምክንያት አይደለም። ምክንያቱም ዱንያ መቀስቀሻ ወቅት አይደለም፣ አኺራ ነች መቀስቀሻ ወቅት፣ ሌላኛው ዓለም ማለት ነው፣ ሌላኛው ቀን። አያም ዱንያ እነዚህ የዱንያ አያም ናቸው። ያ ደግሞ የውሙል አኺራ ነው፣ የአኺራ ቀን ያኔ ነው የምትቀሰቀሰው። ስለዚህ ይሄ ሰው አቅሉ ከፊፍ ነው። ትቀሰቀሳለህ ትንሣኤ ቀን ሲባል ትንሣኤውን ለማላየሁትም በአባቶቻችን ይላል። ትንሣኤ ነው እንደ የዱንያ ህይወት? አተዒዳንኒ አን ኡኽረጀ ወቀድ ኸለት ልቁሩኑ ሚን ቀብሊ፣ ብዙ ህዝቦች ከኔ በፊት አልፈዋል አልተቀሰቀሱም፣ እኔን ደግሞ ትቀሰቀሳለህ ትለኛላችሁ። ወሁማ የስተጊታኒላህ መጥራት ብቻ አይደለም። እነዚህ ወላጆች ይህንን ልጅ እመን ብቻ አይደለም እያሉታል። የስተጊታኒላህ አላህን ደግሞ ይማጸናሉ ምራው እያሉ ማለት ነው። ወይለከ አሚን ይሉታል። ደግሞ ለጁሉ ወየውልህ እመን ይሉታል። ካላመንክ አዛብ ትገባለህ። ኢነ ዋዕደላሂ ሐቅ፣ የአላህ ቃል ኪዳን ሐቅ ነው፣ የሚቀር አይደለም የሚሆን ቢሆን እንጂ ምንም የሚያጠራጥር ነገር የለም ይሉታል። በጎን ደግሞ አላህን ይማጸናሉ። ይሄ ነው የወላጅ ስራ። ኢነ ዋዕደላሂ ሐቅ ፈየቁሉ ማ ሃዛ ኢላ አሳጢሩ ልአወሊን። መልሱ ምን ነበረ?
ما هذا፣ ይህ የምትናገሩት ነገር ምንም ነገር አይደለም፣ የቀደምት ሰዎች አሳጢር ተረት ተረት ቢሆን እንጂ ይላቸዋል። አሁን ላይ ያለን ሰዎች በጣም እንደዚህ አይነት ነገር ያስፈራናል። በተለይ ምዕራብ ሀገር ያለን ሰዎች፣ ኢትዮጵያ ያለ ልጅ፣ በወላጆቹ መካከል ያለ ልጅ ከእስልምና እርቲዳድ የሚያደርጉ በጣም ጥቂት ናቸው። በጣም እዚህ ግን አሁን በብዛት የሙስሊም ልጆች ከእስልምና እየወጡ ነው። የሚማሩበት ቦታ የሚያስተምሯቸው ይሄ ነው። ጓደኞቻቸው፣ ቤተሰቦቻቸው ክርስቲያን ነን ይላሉ። ልጆቻቸው ግን እኔ አላምንም፣ አባቴ ክርስቲያን ነው፣ እኔ ግን ሃይማኖት የለኝም። ከዚህ ልጅ ጋር ነው ቁጭ ብሎ የሚማረው የኛ ልጅ እዚህ ምዕራብ ላይ። ይህንን በማለቱ ደግሞ ክርስቲያን የሆነው አባቱ አይመክረውም። የፈለግከውን ሁን ነው የሚለው። የአስተሳሰብ ነፃነት። ይሄ ጓደኛው ታዲያ ጓደኛ ጓደኛውን ይነጋገራሉ። እኛ ቤት ውስጥ ቁርአን አላስተማርናቸውም፣ ዲን አላስተማርናቸውም፣ ስለ አላህ አላስተማርናቸውም፣ ስለ ነቢዩ ዓለይሂ ሰላቱ ሰላም በልጅነታቸው አላስተማርናቸውም። ካደጉ በኋላ አልሰግድም፣ እኔ አባት ሃይማኖት የለኝም ሲልህ እንዳደነግጥ ይላል። ምክንያቱም የሰጠኸው ነገር የለም፣ የሰጠነው ነገር የለም። አደራ አደራ ልጆቻችንን ይከፍራሉ። እያየንም እየሰማንም ነው። ልጄ እንደዚህ ሆነብኝ እሰማለሁ። አላህ ልጆቻችንን ይጠብቅልን። እኛም ደግሞ ኃላፊነት የምንወጣ መሆን አለብን። ተጠያቂነት አለብን። ዱዓ ልናደርግላቸው ይገባል አላህን። እንደዚሁም ደግሞ በልጅነታቸው እዚህ ሀገር የቂያማ ቀን ምልክት አንተሊደል አመቱ ረበተሃ፣ ሴት ልጅ ገዢዋን አሳዳሪዋን ወይም ደግሞ ጌታዋን የምትወልድበት ወቅት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የመጨረሻ ሰዓት። ዛሬ ላይ እንደዛ ሆኗል። አብዛኛው ወላጅ ልጁን ይፈራል። እንዲህ ካልኩት ይወጣፋብኛል፣ ይሄድብኛል። ስለዚህ የሚለውን cellphone አለኝ፣ cellphone እሰጠዋለሁ፣ ምን አድርገህ ምናምን እዚህ ግዛልኝ አለ፣ ይህንን አደረግኩለት፣ ይህንን በዚህ ነው እንደ ልጅን የምትገዛው። ሺህ ጊዜ የፈለገውን ብትሰጠው ልጅ አይታዘዝልህም። አንተ ለአላህ ስትታዘዝ፣ አላህን ስታስተዋውቀው፣ ነቢዩን ዓለይሂ ሰላቱ ሰላም ስታስተዋውቀው፣ ዲኑን ስታስተምረው ያኔ ነው የሚታዘዘው። Password ዷ እሷ ነች እንጂ እሱ የሚፈልገውን ነገር በመግዛት አይደለም። ዱዓ ሌሊት እነሱ በተኙበት አንተ አትተኛ፣ ተነስ፣ ስገድ፣ አልቅስ ወደ አላህ። ልጆቼን አደራ ጌታ ያስተካክልልኝ። ይኸው በሚጀምረው አየት ላይ ያነበብነው ይሄን وأصلح لي في ذريتي ልናለቅስ ይገባል። ይክዳሉ ልጆች፣ ይወጣሉ ከእስልምና ልጆች። እዚህ ላይ አላህ የጠቀሳቸው ተረት ተረት አይደለም። በወቅቱ በነቢዩ ዓለይሂ ሰላቱ ሰላም ዘመን የነበሩ ወላጆቻቸው ሲለምኗቸው ዞር በል ወዲህ ያሉ ሰዎች ናቸው። በአኺሩ ዘማንም ደግሞ ይኸው እያየነው ነው። ዞር በል አባቴ። ልጆቻቸውን ያጡ ብዙ ሰዎች አይተናል። የሚገርማቸው እናት ክርስቲያን አባት ሙስሊም ሆኖ አይደለም። አባትም ሙስሊምም አባትም እናትም ሙስሊም ሆኖ እዚህ ሀገር መጥተው በተለይ ቀድሞ የመጡት ሰዎች ልጆቻቸው ሌላ ናቸው። ሌላ ነፃነት ያለበት ሀገር ገብተናል ብሎ ተው ረሱ። እነሱም ሲጨፍሩ ምን ስሉ ልጆችም በዛው የዚህ ሀገርን ባህል እውቀት መሰላቸው፣ civilization መሰልጠን መሰላቸውና ሲሉ after too late እነሱ አላህ ተውባ ወፍቋቸው መዝለሉ ምኑም ምኑም ከስሞ ወደ አላህ ቤት ተመለሱ። ልጆቹ እኑ ሲሏቸው አይ እኔ እኮ ሙስሊም አይደለሁም አባዬ የተባሉ ማአት አሉ የምናውቃቸው፣ ሙስሊም አይደለሁም። ለዚህ የተጠቀሰው አላህ የጠቀሰው ነገር እውነት ነው፣ እየተከሰተም ነው። በዚህ በምዕራብ ወደ ሀገራችን የማይገባበት ምክንያት የለም፣ ይመጣል። የጊዜ ጉዳይ ነው። ወደ አላህ መመለስ መቻል አለብን።
والذي قال لوالديه أف لكما أتعدانني أن أخرج وقد خلت القرون من قبلي وهما يستغيثان الله እነሱ አላህን እየተማጸኑ ويلك آمن ወየውልህ እመን ይሉታል። إن وعد الله حق ታዲያ የአላህ ቃል ኪዳን እውነት ነው። فيقول ما هذا إلا أساطير الأولين ይሄ የቀደምት ሰዎች ተራት ነው እንጂ ሌላ ነገር አይደለም። أولئك الذين حق عليهم القول في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين። ይህና ይህን የመሳሰሉ ሰዎች አለ አላህ ስብሓነሁ ወተዓላ እምቢ ያሉት ከወላጅም ከዳዕዋም ደግሞ ከዳዒም ወላጅ ዳዕዋ ያደረገለት እምቢ ያለ የረገጠ أولئك الذين حق عليهم القول ያ የአላህ ቃል ኪዳን በእነሱ ላይ እውን የሆነ لأملأن جهنم من الجنة والناس أجمعين ጀሃነምን እሞላታለሁ ከጅንም ከሰውም አላህ ስብሓነሁ ወተዓላ ያለው ቃል ኪዳን በእነዚህ ሰዎች ላይ ተፈጻሚ የሆኑ ናቸው። أولئك الذين حق عليهم القول في أمم قد خلت من قبلهم ከነሱ በፊት በዚሁ ፈለግ የሄዱት መንገድ የገቡ ናቸው። እነዚህ من الجن والإنس ከጋኔኖችም ከሰዎችም إنهم كانوا خاسرين እነዚህ ሰዎች ከሳሪዎች ናቸው። ከሳሪዎች ናቸው። ከሳሪ ብሎ ማለት የአላህ ጀሃነም የገባ ማለት ነው። ከአላህ ራሕመት የከሰረ ማለት ነው። ከጀነት የተከለከለ ጀነትን የተነፈገ ጀሃነምን ዘለዓለም ቤት የሆነ ሰው ከሳሪ፣ ከዚህ በላይ ከሳሪ የለም። ولكل درجات مما عملوا وليوفيهم أعمالهم وهم لا يظلمون። ለሁሉም ለሙስሊሙም ለካፊሩም ደረጃት አሉ፣ ደረጃዎች አሉት። የጀነት ደረጃዎች ወደ ላይ ነው። የጀነት ደረጃዎች አነስተኛው ታች ነው፣ ቀጥሎ ቀጥሎ እያለ እንደ ስራ ጥራት አላህ ከፍ ያደርግሃል። የጀሃነም ደግሞ ደረካት ይባላል። ደረካት የከፋ ስራ ያለህ ታች ነው የምትሆነው። ስራህ የከፋ መጥፎነቱ የቀለለ ሲሆን ወንጀልህ አነስተኛ በሆነ ቁጥር ከፍ ከፍ እያልክ አነስተኛው የጀሃነም ቅጣት የመጀመሪያው ደረጃ ላይ ነው። ለሁሉም ደረጃዎች አሉት አለ አላህ ሱብሓነሁ ወተዓላ። ኸይር የሰሩትም እኩል አይደሉም፣ ክፉ የሰሩትም እኩል አይደሉም። ጀሃነም ሲባል እኩል እንዳይመስላችሁ፣ እንደዚሁ ደረጃ አለው። ደረካት ይባላል። የከፉቱ ታች ናቸው፣ ሙናፊቆቹ እዛ ናቸው። ወሊዩወፊየሁም አዕማለሁም ታዲያ ያ የትንሣኤ ቀን ላይ ደግሞ አላህ ስብሓነሁ ወተዓላ ስራቸውን ምንዳ ሙሉ ለሙሉ ሊሰጡ ወሁም ላ ዩዝለሙን አንዳቸውም አይበደሉም። ከኸይር ስራቸው ላይ አይጎደልም፣ ከክፉ ስራቸውም ላይ አይጨመርባቸውም። ቅንጣት ያህል የሚበድል ጌታ አይደለም አላህ ስብሓነሁ ወተዓላ።
ويوم يعرض الذين كفروا على النار أذهبتم طيباتكم في حياتكم الدنيا واستمتعتم بها فاليوم تجزون عذاب الهون بما كنتم تستكبرون في الأرض بغير الحق وبما كنتم تفسقون.
ويوم يعرض الذين كفروا على النار እነዛ የካዱ ሰዎች ወደ እሳት በሚጣዱበት ጊዜ ሳይገቡ በፊት ማለት ነው። ዓርድ ይደረጋል። እሳት ወደ እነሱ ትመጣለች፣ እነሱም ወደ እሳት ይሄዳሉ፣ ይታያሉ፣ ያዩዋታል ጀሃነምን። ይህም የቅጣት አይነት ነው። أفسحر هذا أم أنتم لا تبصرون፣ ይሄ ድግምት ነው። ዱንያ ላይ ሲመጣላቸው ሐቅ ድግምት ነው ሲሉ ስለነበረ أفسحر هذا ይሄ ድግምት ነው ይባላሉ። أم أنتم لا تبصرون ወይም አትመለከቱምን ተብሎ ይባላሉ። የዛን ቀን ይባላሉ። ويوم يعرض الذين كفروا على النار እነዛ የካዱቱ ወደ እሳት በሚጣዱበት ጊዜ ይባላሉ። أذهبتم طيباتكم في حياتكم الدنيا ጥሩ ነገራችሁን በዱንያ ላይ ጨርሳችሁታል። ጥሩ ጥሩ ነገሩን ሁሉ አድርገዋል። ወርቅ ይለብሳሉ፣ ሐር ይለብሳሉ፣ መጠጥ ይጠጣሉ። የሚከለክላቸው ነገር የለም። ምክንያቱም ህይወት ይቺው ነች፣ ተጠቀማት ይባል የለም፣ ሌላ ህይወት የለም። አኺራ አኺራ እያልክ እዚህ ህይወትን አታበላሽ፣ አታደፍር፣ ተደሰት፣ ከዚህ በኋላ ሌላ ሀገር የለም ብሎ የሚሉት ናቸው። أذهبتم طيباتكم في حياتكم الدنيا ደግ ነገራችሁን በዱንያ ላይ አሳልፋችኋል።
እዚህ ነገር ነው፣ እዚህ ሀገር ምንም የላችሁም። ለዚህ ሀገር ያስቀደማችሁት ደግ ነገር የለም። ፈልየውመ ወስተምተዕቱም ቢሃ አዝሀብቱም ጠይባቲኩም ፊ ሐያቲኩም ዱንያ፣ በዱንያ ህይወታችሁ ደግ ነገራችሁን አሳልፋችኋል እዛ። ወስተምተዕቱም ቢሃ፣ በዛ በዱንያም ተጣቅማችኋል። ፈልየውመ ዛሬ ደግሞ ቱጅዘውነ ዐዛበል ሁን፣ የውርደትን ቅጣት ትቀምሳላችሁ። ያንን ነው የምትመነዱት። ቢማ ኩንቱም ተስተክቢሩነ ፊል አርድ፣ በምድር ላይ ትኮፈሱ ስለነበረ ነው። ቢገይሪ ልሐቅ፣ ሐቅ ባልሆነ ጉዳይ፣ ወቢማ ኩንቱም ተፍሱቁን፣ ከአላህ ትእዛዝም ስለምትወጡ ነው። ይህን አርጉ ሲላችሁ አታረጉም፣ ይህን አታርጉ ሲላችሁ ደግሞ ታረጋላችሁ። ከአላህ ትእዛዝም ስለምትወጡ ስለተኮፈሳችሁ፣ ሐቅን ጉዳይ ሐቅ ሲመጣላችሁ ከሐቅ በላይ እንሁን ያላችሁ ጊዜ ዛሬ ላይ የሚያጋጥማችሁ ውርደት ነው። ከቅጣቱ ከአላህ ስብሓነሁ ወተዓላ ቅጣት ውስጥ አንዱ ውርደት ነው። ውርደትን ያከናንባችኋል።
واذكر أخا عاد إذ أنذر قومه بالأحقاف وقد خلت النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم.
ደግሞ ማስታውሳላቸው ነቢዩን ዓለይሂ ሰላቱ ወሰላም አኻ ዓድ፣ የዓድ ጎሳ የሆነችውን ወንድም የሆነውን ወንድማቸው የሆነውን ሁድን ዓለይሂ ሰላም አስታውስ። በጎሳ ወንድምነት አለ፣ በእምነት ወንድምነት አይደለም። የጎሳ ወንድምነታቸውን ነው የጠቀሰው አላህ ስብሓነሁ ወተዓላ። አኻ ዓድ የጎሳ ወንድምን፣ ኢዝ አንዘረ ቀውመህ ባል ህዝቦቹን ያስጠነቀቀ ጊዜ፣ ኢዝ አንዘረ ቀውመህ ያ ህዝቦቹን ያስጠነቀቀ ጊዜ፣ ወቀድ ኸለ ቢልአሕቃፍ ቦታውንም ጠቀሰ አላህ ስብሓነሁ ወተዓላ። አሕቃፍ የተባለበት ቦታ ላይ የመን ላይ ነው የሚባለው ይሄ አሕቃፍ። አሕቃፍ ብሎ ማለት ደግሞ አሸዋማ ተራራዎች ወይም ኮረብታዎች የበዙበት ቦታ ማለት ነው። አሸዋው በረሃ በሚሆንበት ጊዜ የአሸዋ ኮረብታዎች ተራሮችን ነው የምታየው። በአንድ ጀንበር ትልቅ ተራራ ይሆናል። ነገ ደግሞ እዛ ነው። ሌላ ራሱን የቻለ ማዕበል ነው ይሄ በረሃ የሚባለው። በዛ አሕቃፍ በተባለው ቦታ ላይ ህዝቦቹን ዓድ የተባሉትን ህዝቦች ያስጠነቀቀ ጊዜ አስታውስ። ወቀድ ኸለት ኑዙሩ ሚን በይን የደይህ ወሚን ኸልፊህ፣ እሱ የመጀመሪያው መልእክተኛም አልነበረ። ከሱ በፊትም ብዙ አስጠንቃቂዎች መጥተዋል፣ መልእክተኞች። ከሱም በኋላ መልእክተኞች መጥተዋል። ሁሉም ይሉት የነበረው ምንድን ነው?
ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم፣
ከአላህ በስተቀር ማንንም አትገዙ ብሎ ነው ሁሉም ነቢያቶች ያስተማሩት። ላኢላሃ ኢለላህ ነው። ከመጀመሪያው መልእክተኛ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝቦቻቸውን ያስተማሩት ላኢላሃ ኢለላህ፣ ከአንድ አላህ በስተቀር በሐቅ ሊገዛ የሚገባ የለም፣ እሱም ብቻ ተገዙ ነው። ተግባራቸው ይሄ ነው። ወደ አንድ አላህ ነው የጠሩት። እሱም ይህንኑ ነው ያስተማራቸው። ይህንን ሳታረጉ የቀራችሁ እንደሆነ፣ አላህን የካዳችሁ እንደሆነ፣ እኒ አኻፉ ዐለይኩም፣ እኔ በእናንተ ላይ እፈራለሁ፣ ዐዛበ የውሚን ዐዚም፣ ያ ቅጣቱ ከፍ ያለበት ቀንን እፈራላችኋለሁ።
قالوا أجئتنا لتأفكنا عن آلهتنا فأتنا بما تعدنا إن كنت من الصادقين።
የህዝቦቹ መልስ ምን ነበረ? ጀዛከላህ ኸይር፣ እናመሰግናለን ወደ አላህ መንገድ ስለመራህን ብሎ ያሉ አልነበሩ። ያሉት አጂእተና ሊተእፊከና ዐን አሊሀቲና፣ ከጣዖቶቻችን ዞር ልታረገን ነው እንደ የመጣኸው? ሴራህን አውቀናል። ፈእቲና ቢማ ተዒዱና፣ ይመጣባችኋል የምትለውን ቅጣት አምጣብን፣ እኛ ጣዖቶቻችንን አንተውም። إن كنت من الصادقين፣ እውነተኛ ከሆንክ ቅጣት ይመጣባችኋል እያልክ አታስፈራራን፣ አምጣው አምጣው። ከዚህ በላይ ልብ መደንደን ምን አለ? አላህ ቅጣት ያመጣባችኋል፣
ካላመናችሁ ብሎ ማስጠንቃቂ ልኮባቸው ከጣዖቶቻችን ዞር ልታረገን ነው? እሱ ነው የምትፈልገው? አንልም። አምጣው ያንን ቅጣት። ከአላህ ጋር የሚግደረደሩ ሰዎች ናቸው።
قال إنما العلم عند الله وأبلغكم ما أرسلت به ولكني أراكم قوما تجهلون።
የእሱ መልስ ምን ነበረ? قال إنما العلم عند الله፣ እኔ እኮ ቅጣት ይመጣባችኋል እምቢ ያላችሁ እንደሆነ ብያችሁ ነው እንጂ በዚህ ቀን በዚህ ሰዓት በዚህ ቦታ ላይ አላውቅም። قال إنما العلم عند الله፣ መቼነቷ መቼ እንደሚያወርድባችሁ የሚያውቀው እሱ ነው። قال إنما العلم وأبلغكم ما أرسلت به፣ የእኔ ስራ ግን የተላኩበትን ማድረስ ነው፣ አድርሻለሁ። وأبلغكم ما أرسلت به፣ እኔ ግን እናንተን ወደ እናንተ የተላኩበትን ማድረስ ነው፣ አድርሻለሁ። ولكني أراكم قوما تجهلون፣ እኔ ግን የማያችሁ እናንተ አላዋቂ ሆናችሁ ነው። አዋቂማ ብትሆኑ ይህንን የኔን ማስጠንቀቂያ ተቀብላችሁ በአላህ ታምኑ ነበረ። አላዋቂነታችሁ እንዳታምኑና በዚህ በክፋታችሁ በጥመታችሁ ላይ እምቢ እንድትሆኑ አድርጓችኋል። የእኛ ጠላት አለማወቅ ነው፣ ጀህል ነው።
فلما رأوه عارضا مستقبل أوديتهم قالوا هذا عارض ممطرنا بل هو ما استعجلتم به ريح فيها عذاب أليم።
ታዲያ ያ የአላህ ቅጣትን ያዩ ጊዜ عارض فلما رأوه عارضا እንደ ዳመና አድርጎ ነው አላህ ስብሓነሁ ወተዓላ ያንን ቅጣት ያመጣባቸው። ጥቁር ዳመና፣ ዝናብ የሚያዘንብ ዳመና መስለው የመጣ ጊዜ ሙስተቅቢለ አውድየቲሂም ሸለቆዎቻቸውን ወደ ሸለቆዎቻቸው የመጣ ጊዜ ወንዞች ውሃ የሚፈሱበትን ወደዛ ሊዘንብ መሆኑን ያዩ ጊዜ ቃሉ አሉ ሃዛ ዓሪዱ ሙምጢሩና፣ ይሄ የሚዘንብልን ምንድነው? ያገደመ ምንድነው? ዳመና ነው አሉ። ተበሰሩ ማለት ነው። በል ሁወ መስተዓጀልቱም ቢሂ ሪሑን ፊሃ ዐዛቡን አሊም። አይደለም አይደለም አላቸው ነቢዩላህ ሁድ ዓለይሂ ሰላም፣ ስትቻኮሉበት የነበረው ቅጣት እኮ ነው ይሄ። መስተዓጀልቱም ቢሂ ሪሑን ፊሃ ዐዛቡን አሊም፣ ሪሕ ንፋስ አለች፣ በውስጧ ምን የሆነች አሳማሚ የሆነ ቅጣት ያላት። አላህ ስብሓነሁ ወተዓላ ንፋስን የላከባቸው ዳመና አድርጎ ንፋስ ያረገዘች ዝናብ እንደ መዝነብ ፋንታ ንፋሱ 7 ቀንና 7 ለያሊን ወ8 አያም 7 ሌሊትና 7 ለያሊን 7 ሌሊትና ወ8 አያም 7 ቀናቶችን ቀንና ሌሊትን ለይቶ ማለት ነው። ነፈሰችባቸው፣ አጠፋቻቸው። ሪሑን ፊሃ ዐዛቡን አሊም፣ በውስጧ በጣም አሳማሚ የሆነ የአላህ ቅጣት ያለባት ንፋስ ነች እኮ። ቱደሚሩ ኩለ ሸይእን ቢአምሪ ረቢሃ፣ ሁሉንም አላህ ያዘዛትን ነገር የምታጠፋ ነች። እቺ ምንም ነገር አታስተርፍም። አጥፊ ያላትን ሁላ የምታጠፋ ነች። ቢአምሪ ረቢሃ፣ በአላህ ትእዛዝ ማለት ነው፣ በጌታዋ። ፈአስበሑ ላ ዩራ ኢላ መሳኪኑ፣ በዛ በንፋሷ ቅጣት ምክንያት የማይታዩ ሆኑ ቤቶቻቸው ሲቀሩ ሁሉም ነገር ጠፋ። አውሎ ንፋስ እዚህ ሀገር ምን እንደሚያደርግ አይታችኋል። አላህ የነዛን ህዝቦች ቤቶቻቸውን አትርፏል። ኋላ ለሚመጡ ሰዎች እንዲያዩና እንዲገሰጹ እንጂ ቤቱንም አላህ ብድግ አድርጎ ሊያጠፋው ይችላል። ይኸው ቤቶች እንዲህ ብድግ አድርጎ ሲወስድ አይተናል። አውሎ ነፋስ የሰከንዶች የደቂቃዎች ንፋስ እንኳን 7 ሌሊትና 8 ቀን ይቅርና ሁሉንም ነገር አጠፋ፣ ቤቶቻቸውን እንጂ ምንም አታይም አለ አላህ Subhanahu Wa Ta'ala። ኢላ መሳኪኑሁም ከዛሊከ ነጅዚል ቀውመል ሙጅሪሚን፣ አመፀኛ ህዝቦችን በዚህ አይነት እንመነዳለን አለ አላህ ስብሓነሁ ወተዓላ። የአላህ ቅጣት የመጣ ጊዜ አሳማሚ ነው። ታዲያ አለ አላህ ስብሓነሁ ወተዓላ እነዛ ቁረይሾችን በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ እነሱ የላከባቸውን ነገራቸው። ወለቀድ መከናሁም አመቻችተናቸው ነበረ እነዛን ህዝቦች፣ ፊማ ኢን መከናኩም ፊህ እናንተን ካመቻቸንበት ነገር በበለጠ ሁኔታ ከእናንተ በላይ ሀብት የነበራቸው ሰዎች ናቸው። ከእናንተ በላይ ጉልበት የነበራቸው ሰዎች ናቸው። ከእናንተ በላይ ረዥም ዕድሜ የሚኖሩ ህዝቦች ናቸው። በብዙ ነገር ከእናንተ አብልጠናቸዋል። ነገር ግን ያም ቢሆን ከኛ ቅጣት አላዳናቸውም። እናንተ እነሱን እንኳን አታክሉ። የእኛ ቅጣት ቢመጣ እነሱን እንዳጠፋው ያጠፋችኋል። ያነሳችሁ ብትሆኑ እንጂ የከበዳችሁ አይደላችሁም ለአላህ። ከነዛ ህዝቦች ተጠንቀቁ ነው። ወለቀድ መከናሁም ፊማ ኢን መከናኩም ፊህ ወጀዐልና ለሁም ሰምዓ ጆሮም ነበራቸው አድርገንላቸዋል። ሐቅን ግን አንሰማም አሉ እንጂ። ወአብሳራ ማያንም አሰጥተናቸዋል። ነገር ግን ሐቅን ማየት አልፈለጉም እንጂ። ወአፍኢዳ ልቦናም ሰጠናቸዋል፣ አናስተነትንም አሉ እንጂ። ፈማ አግና አንሁም ታዲያ አልጠቀማቸውም። ሰምዑሁም ጆሯቸው፣ ወላ አብሳሩሁም አይናቸውም አልጠቀማቸውም፣ ወላ አፍኢደቱሁም ማስተንተኛ የሆነው ልቦናቸውም አልጠቀማቸውም። አይን፣ ጆሮ፣ ልቦና አንተን ወደ ሐቅ ካልመራህ ፋይዳ የለውም። በአይኑ የሚመካ፣ በጆሮ የሚመካ፣ በአእምሮ አለኝ እኔ እንትን አለኝ የለህም። ሐቅን እንድትቀበል እስካላደረገህ ድረስ አይን፣ ጆሮ፣ ልቦና የለህም። አንተ እወቅ። ለሁም አዕዩኑን ላ ዩብሲሩነ ቢሃ ነው። አይን አላቸው አያዩም። ወለሁም አዳኑን ላ የስመዑነ ቢሃ ጆሮ አላቸው አይሰሙበትም። ኢንሁም ከልአንዓም እነዚህ ሰዎች እንደ እንስሳ ናቸው። በልሁም አደል ጭራሹኑ የጠመሙ ናቸው ከእንስሳ። ያን ያህል ነው የሰው ልጅ ሲከፋ ከእንስሳ በታች ነው የሚሆነው። የሰው ልጅ ሂዳያ መመራትን እምቢ ያለ ጊዜ፣ ሐቅን የረገጠ ጊዜ ከእንስሳ በታች ይሆናል። ከእንስሳ በታች። እንስሳ እርስ በርስ ሲጋጭ አታዩ። የሰው ልጅ ከሐቅ የወጣ ጊዜ ይጨፋጨፋል፣ ይተራረዳል። ከእንስሳ በታች ነው የሚሆነው። ኢንሁም ከልአንዓም። ስለዚህ አይን ጆሯቸው፣ አይናቸው፣ ልቦናቸው አልጠቀማቸውም አለ አላህ ሱብሓነሁ ወተዓላ። ሚን ሸይ ምንም ነገር አልጠቀማቸውም። ኢዝ ካኑ የጅሐዱነ ቢአያቲላህ። ይህ የሆነበት ምክንያት ምንድን ነው? የአላህን አየቶች ይከራከሩ ነበረ በባጢል። የአላህ አያ ሐቅ ነው። እነሱ በባጢል በሐሰት ይከራከሩ ነበረ። ስለሆነም ወሓቀ ቢሂም ማ ካኑ ቢሂ የስተህዚኡን፣ ያ ሲያሾፉበት የነበረው የአላህ ቅጣት ወረደባቸው ይላል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።